በሌላ move ለማድረግ የእውነት በእግዚአብሔር ፊት ውሸት በሌለው ሁሉም ነገር ጨርሼ ወንጌል ይዤ ነው የምናገረው። ይሄ ወንጌል ይፍረድብኝ። እኔ በእኔ ሁሉን ነገር አምኜ ከ family ጋር አውርቼ እንግዲህ ምርጫው ያንተ ነው ብላኝ በቃ ወስኜ ጉዞ ጀምሬያለሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ማለት ነው። እና so sorry፣ እንግዲህ ስለምናገረው ነገር በጣም ነው ማዝነው። ብቻ የሆነ ልክ ያልሆነ ነገር ውስጥ ነው እየሄድኩ ያለሁት። ይሄ እልህ በመጋባት በምናምን ሳይሆን ግን በቃ አንድ እርምጃ ሲቀረኝ ሰው የምታውቁት የተገለጠ ነገር ስላለ ማለት ነው። መንፈሳዊ አባቴ እንግዲህ አሁንም የእሳቸውን ስልክ ዘግቼ ነው ወደ እናንተ ቀጥታ የመጣሁትኝ። በቀን ሁለት ሶስት ጊዜ በመደወል በአካልም በማግኘት እንግዲህ የሰማይ አምላክ እግዚአብሔር Prophet ታምራት ደምስስን ተጠቅሞ ነው አምላክ እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ ያወጣኝና ቅድም እንደተናገርኩት እኔ ይሄ ወፍ ዘራሽ አይደለሁም። ታሪክ ያለኝ፣ ቤተክርስቲያን ያለኝ፣ የምታወቅ፣ በቦሌ አማኑኤል ቤተክርስቲያን ከጨለማው ዓለም kingdom፣ ከጠለቀው የመናፍስቱ ዓለም ኪዳን ነፃ በመውጣት የእግዚአብሔር አሻራ በላይ ላይ በግልጽ በሚታይ ሁኔታ በማይሰወር environment ተገልጦ የእግዚአብሔርን ማዳን ለዓለም ሁሉ በአደባባይ ወጥቼ በድፍረት ክርስቶስ ያደረገልኝን ያወራው ከፍተኛ የሆነ እንቅስቃሴ ነው የተደረገው። በጣም በጣም ከፍተኛ። ይህ ዝም ብሎ አይደለም የማወራችሁ፣ ማለት ከግርግሩም ከውካታውም ከጫጫታውም በላይ የኔ ነገር ያሳሰባቸው፣ እኔን የሚወዱ የሚያከብሩ፣ ትላልቅ position ላይ ያሉ የመንግስት ባለስልጣናት direct መንፈሳዊ አባቴን communicate በማድረግ ከተለያየ ምድር መንፈሳዊ አባቴ ላይ ከፍተኛ የሆነ ጫና በማሳደር ማለት ነው። በጣም ማለት እንቅልፍ እስካጣ ድረስ ያለኝ በእኔ ጉዳይ ማለት ነው። እና ነገሮችን አሁን hold አድርጊያለሁ። ለዛ ነው more than one week አገልግሎት ያቆምኩት። አስተምሬ አላቅም፣ ገብቼ አላቅም፣ አስተምሬ አላቅም። ቲክቶክ ላይ ዝም ብዬ የሆነ ቪዲዮ ጭናለሁ፣ የሆነ ገብቼ አንዳንድ ነገሮችን ከወንድሞቼ ጋር ተጨዋውቼ እወጣለሁ እንጂ በፌስቡክም በዩቲዩብም ገብቼ ከእሑድ እስከ እሑድ በጣም በመንፈስ ቅዱስ እየተቀጣጠለ ያለመከልከል በነፃነት የሚያገለግል አንዳንድ ጊዜ አባት አባት ለዚህ ነው ወንድም ምሳሌ 17:17 ወንድም ለመከራ ጊዜ ይወለዳል ይላል። ሰው ከወንድምም በላይ ለእኔ መንፈሳዊ አባቴ ነቢይ ታምራት ደምስስ ሁሉ ነገሬ ነው። እኔ በልቤ ተዘጋጅቼ ባለሁበት ሰዓት ነቢይ ታምራት ደምስስ ጣልቃ ገብቶ መንፈሳዊ አባት እንደመሆኑ በእኔ ሕይወት ላይ ስልጣንም ጭምር ስላለው hold አስደርጎኛል፣ ገስጾ አስቁሞኛል። በጣም aggressively ነበረ communicate ሲያደርገኝ የነበረው እና የእሱን ቃል ይህንን ትልቅ የእግዚአብሔር ነቢይ እንደ ተራ ንግግር የመቁጠር mandate ኡም የለኝም። መንፈሳዊ አባቶች መከበር አለባቸው፣ በእኛ ሕይወት ላይ ስልጣን ስላላቸው፣ የአፋቸው ቃል በሕይወታችን ፍሬ ስለሚያፈራ ማለት ነው። እና so ነገ ሐሙስ ነው። House of Holy Spirit International ቤተክርስቲያን መንፈሳዊ አባቴ ጋር appointment አለኝ። Even የ prophet ን ስልክ ዘግቼ ነው ወደ እናንተ እንኳን የመጣሁት። በጣም ረጅም ደቂቃ ያወራኝ ነበር፣ ረጅም ሰዓት ማለት ነገር እየጻፍኩ ነበር፣ note እየያዝኩ ሰሞን የነበረውና so ፕሮግራም ይኖራል። ነገሮች ፈር የለቀቁ፣ መስመር የሳቱ የሚስተካከሉበት፣ ነገሮች ወደ ቀደመው ክብር የሚመለሱበት፣ እግዚአብሔር በሙሉ ክብሩ በትውልድ ልብ ደምቆ የሚታይበት፣ ለብዙ ሰው በረከት የምንሆንበት ጤናማ የሆነ እንግዳን ነገር ያደርጋል። አምነዋለሁ አምላኬን እግዚአብሔር ታመናል። ይሄ ጌታ፣ ይሄ ንጉስ ሰው ይህንን መልእክት ከወዲሁ ለባማ ሚዲያ ቤተሰቦች፣ በተለያየ ምድር ጫፍ ላሉ ኢትዮጵያውያንና ኤርትራውያን ይህንን የከበረ መልእክት ለማስተላለፍ ነው በዚህ ምሽት ወደ እናንተ የመጣሁት። በጣም ነው የምወዳችሁ። ቪዲዮን share በማድረግ ብዙ ሰዎች ደግሞ ድምፄ እንድታደርሱ። የምትመለከቱት ካንሰር በሽታ ነው። የአንጀት ቲቢ በሽታ ነው። 6000 አጋንንት ነው ከኔ ውስጥ የወጣው። ይሄ ሁሉ ተአምራት ደግሞ የሆነልኝ በመንፈሳዊ አባቴ በነቢይ ታምራት ደምስስ በኩል ነው። ታሪክ ያለኝ ሰው ነኝ። የክርስቶስ አሻራ፣ ሕያው የክርስቶስ ማዳን፣ የክርስቶስ ምሕረት የገነነልኝ፣ እግዚአብሔር የባረከኝ፣ በነገር ሁሉ እጁን የዘረጋልኝ ሰው ነኝ እና የኔ በነገር ሁሉ መባረክ፣ በነገር ሁሉ ሰብሮ መውጣት፣ በነገር ሁሉ success ማድረግ በቢሮ በዚህ ማህበራዊ ጉዳይ ላይ በተነሱ ወጀቦች አማካኝነት እኔና መንፈሳዊ አባቴ ነቢይ ታምራት ደምስስ communicate የምናደርግ ነው የሚሆነው። እንግዲህ ከዛ በኋላ ቤተ ክርስቲያኒቱ እንደወደደች ስልጣን በእኔ ላይ ስላላት፣ አባት ስለሆነ፣ authority ስላለው እንደወደደች ማድረግ ትችላለች ማለት ነው። እግዚአብሔር አምላክ የተባረከ ይሁን። Love you፣ በጣም ነው የምወዳችሁ። ምሽታችሁ የተባረከ ይሁን። አዲስ ነገር ካለ